ሰላም ጤና ይስጥልኝ፣ እንደምን አርፍዳችኋል። የአንድ ሁለት ሚዲያ ቤተሰቦች፣ የቻይና YJ 12 ጸረ መርከብ ሚሳኤል የአሜሪካ መከላከያ ስርዓቶችና የታይዋን መከላከያ ስራዎችን እንዴት ማፈራረስ እንደሚችል እናስቃኛችኋለን። ይህን ቪዲዮ like በማድረግ የቤተሰባችን አባል subscribe በማድረግ ይሁኑ። የቻይና እጅግ አደገኛው YJ 12 ጸረ መርከብ ሚሳኤል የአሜሪካ መከላከያ ስርዓቶችን፣ የታይዋን የተፈጥሮ እንቅፋቶችን፣ ወታደራዊ ኃይሎችን ሊጥስ ይችላል። ከአንድ ወር በፊት ቻይና ከሆዷ በታች YJ 12 ጸረ መርከብ ሚሳኤሎችን ከያዙት H6 ቦምብ አውሮፕላኖች ጋር የቀጥታ የእሳት አደጋ ልምምድም አድርጋለች። ይህ ከብዙ መድረኮች የሚተኮሰው ክሩዝ ሚሳኤል ሁለገብነት የሚያመለክት ሲሆን ይህም ታይዋንና አሜሪካንም ይጎዳቸዋል። ታይዋን ከቻይና እየጨመረ የሚሄደውን ጥቃት ሲጋፈጥ ታይፔ J 12 ጸረ መርከብ ሚሳኤል የደሴቲቱን የተፈጥሮ ግርዶሽ ሊሽር ይችላል ብላ ትፈራለች። የታይዋን ወታደራዊ ህትመት እንደሚለው ታይዋን YJ 12 የተባለውን በ mainland የቻይና እጅግ አደገኛውን እና ኃይለኛውን የክሩዝ ሚሳኤል ለማሸነፍ የፈጠራ ዘዴም ትፈልጋለች። ሚሳኤሉ በዋና ቻይና የባህር ዳርቻና በደቡብ ቻይና ባህር ውስጥ ባሉ ሰው ሰራሽ ደሴቶች ላይ ተሰማርቷል። ይህም ለታይዋንና ለአሜሪካ አውሮፕላን ተሸካሚ አድማ ቡድኖች ቀጥተኛ ስጋት መሆኑና ደቡብ ቻይና ሞርኒንግ ፖስት የወታደራዊ ህትመት ጠቅሷል። በታህሳስ እትም ጆርናል ላይ የወጣ ጽሑፍ እንደሚለው YJ 12 የቤጂንግ በጣም አደገኛ ጸረ መርከብ ሚሳኤል ከቦታውና ከፍጥነቱ የተነሳ ነው ተብሏል። ሚሳኤሉ ከቦታውና ከፍጥነቱ የተነሳ መሆኑንም በድረገጻቸው ላይም አስቀምጠዋል። ከመሬት፣ ከአየርና ከባህር ላይም ሊነሳ ይችላል እና በአሜሪካ አውሮፕላን ተሸካሚዎች ላይ በመርከብና ላይ ከሚተላለፉ አየር መከላከያ ዘዴዎች ላይ የበለጠ ጥቅሞችም አሉት። የታይዋን የባህር መሽመጥ ካሁን በኋላ እያደገና ኃይለኛ የፒኤልኤ ከውሃ መስመር ላይ ለመከላከል የተፈጥሮ እንቅፋት አይደለም እና የትኛውም የታይዋን የጦር መርከቦች ኃይል የሆነውን YJ 12 መቋቋምም አይችሉም። ቀደም ሲል እንደ አውሮፓውያን አቆጣጠር በ2021 ታይዋን ብሔራዊ መከላከያ ሚኒስቴር በየ2 ዓመቱ ባወጣው የውትድርና ስትራቴጂ የታይዋን ባህር የተፈጥሮ ማገጃ እንደ ኃይል ማባዛት ለመጠቀም ያለመ መሆኑም ተገልጿል። ሊደርስበት ባለው የውሃ መንገድ ላይ የቻይና ወታደሮች የበለጠ እንዲሰበሰቡና የባህር ማጓጓዣዎችን እንዲያራዝሙም አስገድዷቸዋል። ይሁን እንጂ የአሁኑ ምልከታ እንደሚያመለክተው YJ 12 ሚሳኤሎች ታይዋን እስካሁን ድረስ ልትገዛው የምትችለውን የተፈጥሮ መከላከያ መሻር ነው። በእንዲህ አይነቱ ወታደራዊ ልዩነት ውስጥ የታይዋን ወታደሮች አቋሙን በጥንቃቄ በመገምገም የጠላትን ድክመት ለመምታት አዳዲስ እና ያልተመጣጠነ ስልቶችን ለማውጣት መሞከርም አለበት። የስትራቴጂ ሰነዱ በተጨማሪም የታይዋን ባህር ለመሻገር በሚሞክሩበት ወቅት ለፒኤልኤ የጠላትነትና የባህር ላይ ደረጃዎችን ለመፍጠር ወታደራዊ መከላከያውን ወደ ቻይና የባህር ዳርቻ ለማስፋትም እቅዱን ዘርዝሯል። ይሁን እንጂ ገዳይ የሆነው የቻይና ሚሳኤል በደቡብ ቻይና ባህር ላይ መሰማራቱ እና የታይዋን አየር መከላከያ ስርዓት አለመኖሩ ራሱን ለሚያስተዳድሩ የደሴቱ የጦር አዛዦች ያልተመጣጠነ ስልቶችን አስፈላጊነት በድጋሜ ያረጋገጡበትም ምክንያት ነው። YJ 12 ወደ ፍሬስ ክሮስ፣ ወደ ሚስቼፍ እና ሰብሪፍ በደቡብ ቻይና ባህር በፒኤልኤ ለተገነቡ ሶስት ሰው ሰራሽ ደሴቶች ተሰማርቷል። ሳተላይት ምስሎችን በመጥቀስም ሁሉንም ነገርም ታይቷል። እነዚህ ሚሳኤሎች ምናልባት የአሜሪካና የጃፓን መርከቦች በፒኤልኤ ከተጠቁ ወደ ታይዋን እርዳታ እንዳይመጡም ለማሳመን ነው። ታይዋን በቤጂንግ አስፈላጊ ከሆነ በኃይል ለመጠቅለል የምትፈልገውን ከሃዲ ግዛት ሁና ትታያለች። ባለፈው ዓመት ጥቅምት ወር ላይ የቻይናው ፕሬዝዳንት ዢ ጂንፒንግ ታይዋን በዋናው መሬት ጋር ልትዋሃድ በሚችል መልኩ ጩኸትም ሰንዝራ ነበር። በቅርቡ በታይዋን ላይ እየደረሰ ባለው ወረራ ቻይና የታይዋን መከላከያ ለማዳከምና የዩናይትድ ስቴትስን ከቀጠናው ለማባረር የግንዛቤ ጦርነት እየተጠቀመች ነውም ተብሏል።
ለምን YJ 12 የታይዋንና የአሜሪካ ቅዠት ሊሆን ይችላል? የህዝብ ነጻ አውጪ ጦር PLA የሚሳኤል ልማት በቀድሞ የሶቪየት ህብረት ያልተመጣጠነው ዶክትሪን በመጀመሪያዎቹ ጥቅሞችና ልዩነቶች ላይ ያተኮረ ነበር። የአሜሪካን የአውሮፕላን ተሸካሚ ስትራቴጂ ለመቃወም እንደ ጽሑፉ በንቁ የባህር ኃይሎች አዛዦች ቼን ተጽፏል። YJ 12 በአየር የተወነጨፈ ጸረ መርከብ ክሩዝ ሚሳኤል ሲሆን ቻይና በ H-6K መካከለኛ ክልል ስልታዊ ቦምቦች ላይ የምታሰማራ ነው። YJ 12 400 ኪሎ ሜትሮች ያክል መምዘግዘግ የሚችል ሲሆን በ3 እጥፍ ያክልም ይሄዳል። YJ 12 ቻይና እስካሁን ያመረተችው እጅግ አደገኛ ጸረ መርከብ ሚሳኤል ነው ሲልም ፔንታገን ገልጿል። በፓሲፊክ ውቅያኖስ ውስጥ ላሉ የአሜሪካ ባህር ኃይሎች የተለያዩ ደህንነት ችግሮችንም ይፈጥራል። YJ 12 የአደጋው የሚመነጨው ከ400 ኪሎ ሜትር ርቀት ላይ ሲሆን ይህም የዓለማችንን ረጅሙን የ ABCM እና በከፍተኛ ፍጥነት የመጓዝ አቅም እንዲኖረውም አድርጎታል። ይህ አሜሪካን የመርከብ አድማ ቡድኖች በኤክፍ ፍልሚያ system እና SM-2 ከአየር ወደ አየር ሚሳይሎች መከላከል ፈታኝም ያደርገዋል። በአሜሪካ የባህር ኃይል የቅድመ ማስጠንቀቂያ አውሮፕላኖች ላይ ያለው የአንቴና ድርድር 320 ኪሎ ሜትር የሚሸፍን ሲሆን YJ 12 ሚሳኤል ግን ከ400 ኪሎ ሜትሮች በላይ የሚሄድ ሮኬት እንደነበር የታይዋን አንቀጽ ዘግቧል። ምንም እንኳን ጽሑፉ የሚያመለክተው የአውሮፕላኖችን ባይጠቅስም የዩኤስ ባህር ኃይል በዋናነት የሚጠቀመው E-2C Hawkeye ቅድመ ማስጠንቀቂያ ሲሆን አውሮፕላኑን አሁን ደግሞ ወደ E-2D Hawkeye መጠቀም ጀምሯል። ባለፈው ህዳር ወር ላይ የታይዋን አየር ኃይል እጅግ የላቀውን E-2D Hawkeye አውሮፕላን እያሰላሰለ እንደነበር ሪፖርቶች ጠቁመዋል። ነገር ግን ከፍተኛ ወጪም እንቅፋት ሆኖም ተገኝቷል። እንደ ቀድሞ የPLA ሚሳይል ኃይል አስተማሪ ሶንግ ዞንግፒንግ PLA የሚጠብቀው አሜሪካና ጃፓን በታይዋን ሁኔታ በአየርና በባህር ፍልሚያ ውስጥ እንደሚሳተፉና YJ 12 ትልቅና መካከለኛ መጠን ያላቸውን መርከቦች ኢላማ ለማድረግ እንደተነደፈ ሊሆን ይችላል። በዋናነት በእነሱ ላይም ተቀጥረው ነበር ሲል SCMP ተናግሯል። አሜሪካ በቻይና ላይ ታይዋንን ስትረዳ ቆይታለች። ባለፈው ዓመት የተሻሻለ F-16 Viper አውሮፕላኖችን ለታይዋን አየር ኃይልም አስረክቧል። በተጨማሪም የደሴቲቱን ጦር በድብቅ እያሰለጠነ እንደሆነ ሪፖርቱም አጋልጧል። ታይዋን በአሜሪካና በቻይና መካከል አዲስ የፉክክር መስክም ሆናለች። ጃፓን ደግሞ ቀድሞውንም ከፍ አድርጋለች። እነዚህ ሁሉ እድገቶች የዩኤስኤ እና ጃፓን የቻይናን ጥቃት ለመመከት የሚያደርጉትን ጥረትም ያመለክታል። ዩናይትድ ስቴትስ በቅርቡ በፓራሴል ደሴቶች አቅራቢያ በደቡብ ቻይና ባህር ውስጥ የተካሄደውን ጨምሮ የፓትሮልና የአሰሳ ነጻነት ስራዎችን የሚያከናውን ሰባተኛ የጦር መርከቦች ዋና መቀመጫ በጃፓን ሰርታለች። ጦርነቱ ምናልባት በቻይናና በታይዋን የሚጀመር ከሆነም ይህ ጦርነት ያልተመጣጠነ ነው ሲሉም ተንታኞቹ ይናገራሉ። ታይዋን 183 ሺህ ወታደራዊ ሰራተኞች፣ ወደ 100 የሚጠጉ የባህር ኃይል መርከቦች እና ከ700 በላይ ተዋጊ ጀቶች ሲኖራት ዋናው የቻይና ጦር ደግሞ 2 ሚሊዮን ወታደሮች፣ ሁለት አውሮፕላን ተሸካሚ መርከቦች እና ከ700 በላይ መርከቦች እንዲሁም ከ3000 በላይ የውጊያ አውሮፕላኖችም አሉት። ዋሽንግተን ለደሴቲቱ ለመሸጥ ቃል ከገባችው የበለጠ ኃይል ከሆነው የአሜሪካ ሃርፑን ሚሳኤል ጎን ለጎን የታይዋን የባህር ዳርቻ መከላከያ ሃይፐርሶኒክ ክሩዝ ሚሳኤል ሁሲንግ ፌንግ Third የተባለውን ጸሐፊዎች ከፊት መስመር ላይ እንዲያስቀምጡትም መክረዋል። ሃርፑን ሚሳኤል በታይዋን መንግስት መሰረት 125 ኪሎ ሜትር የሚረዝምና በወረራ በሚከሰትበት ጊዜ ብዙ የPLA የጦር መርከቦችን መመከት የሚችል ያልተመጣጠነ መሳሪያም መሆኑን ተዘግቧል። ታይዋን ከሩቅ የሚተኮሱ የተለያዩ የመሬት ጥቃትና ጸረ መርከብ ሚሳይሎች እየሰራች ነው። ከእነዚህም ውስጥ ከአየር ላይ የተወነጨፈው ዋንችን የመሬት ጥቃት መሳሪያ፣ ከመርከቦች እና ከመሬት የተወነጨፈው ሁሲንግ ፈንግ second፣ second እና third ጸረ መርከቦች ሚሳይሎች እና የአጭር ርቀት ባለስቲክ ሚሳይሎችም ይገኙበታል።
የንቅናቄው የምድር ጦር ሌተና ኮሎኔል ፔንግ ቺሊንግ በሌላ ጽሑፍ ታይዋን ልትፈጥራቸው የምትችላቸው የተለያዩ ስልቶችን አጉልቷል ሲልም SCMP ገልጿል። በፒኤልኤ እንደ ማረፊያ ቦታዎች ያነጣጠሩ የባህር ዳርቻዎች መከላከያዎችን ማጠናከር፣ የባህር ሰርጓጅ ልማትን ማፋጠን፣ የጦር መርከቦችን ኢላማ ለማድረግ የሚያስችል ሚሳይሎችንና ሰው አልባ አውሮፕላኖችን በትክክል መምታትና ከጃፓንና ከሌሎች የክልል ሀገራት እንዲሁም ከዩናይትድ ስቴትስ ጋር ያለን ግንኙነት ማሻሻል ምናልባትም ቻይና ለመቆጣጠር ያመቸናል ሲሉም ታይዋን ተናግራለች። በሌላ ርዕሰ ጉዳይ እስክንገናኝ የዛሬው ቪዲዮአችን ይህን ይመስል ነበር። Like፣ subscribe እና share በማድረግ የቤተሰባችን አባል ይሁኑ። መልካም ጊዜ ተመኘን።